ሰላም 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 ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛ። እግዚአብሔር ከእናንተ ጋር ይሁን። ዛሬ የማሳያችሁ አሰራር ደግሞ ማለት ነው በጣም ቆንጆ አሰራር ነው። Spinach فطاير ነው ማለት ነው። ወይንም ደግሞ በአረብኛ ሰባህነክ ይሉታል። ሰባህነክ ነው የሚሉት፣ ብዙዎቻችሁ ላታውቁ ትችላላችሁ፣ ግን በአረብኛ ሰባህነክ ነው። እንግዲህ በእንግሊዝኛው ያው ተጽፎላችኋል spinach ማለት ነው። ወይም ደግሞ የቆስጣ فطاير አሰራርን በደንብ አድርጌ ያሳያችኋለሁ። ዛሬ ማሳያችሁ በ cheese ነው። ባለፈውም የዛሬ አመት አሳይቻችኋለሁ። እሱ በ cheese አይደለም ግን በቆንጆ አድርጌ አሳይቻችኋለሁ። እሱም ተወዳጅ ነው። በድብስ ሮማን እንደሚሰራው ማለት ነው። ወረድ ብላችሁ ቪዲዮ መመልከት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት Parmigiano cheese አለኝ። Parmigiano cheese ይህንን ከየትኛውም ሱፐር ማርኬት፣ ከትልቅ ሱፐር ማርኬት ማግኘት ትችላላችሁ። ከየትኛውም ሱፐር ማርኬት ይገኛል። ይህን እጠቀማለሁ። ይህንን ግማሽ ሲኒ ነው የምጠቀመው Parmigiano cheese ማለት ነው። ከዛ ይሄን ደግሞ white cheese አለኝ። White cheese የምጠቀመው እንደገና ይሄንን አንድ ኩባያ white cheese እጠቀማለሁ ማለት ነው። ያው ጽፉ ያውና white cheese ወይም ደግሞ جبنة أبيض ይሉታል አረቦቹ። جبنة أبيض ነው የሚሉት አረቦቹ። እዚህ ጋራ feta cheese ሌላ ተቀያሪ ስም የለውም፣ feta cheese ነው። እሱንም እንደዚሁ አንድ ኩባያ እጠቀማለሁ ማለት ነው። Feta cheese፣ feta cheese በእንግሊዝኛውም በአረብኛውም አንድ ነው ስሙ፣ ሌላ ስም የለውም ተቀያሪ። እዚህ ጋራ oregano አለኝ። Oregano የምጠቀመው አንድ የሾርባ ማንኪያ oregano እጠቀማለሁ። አንድ የሾርባ ማንኪያ oregano። ከዛን እዚህ ጋራ فلفل أسود አለኝ። فلفل أسود ግማሽ የሻይ ማንኪያ እጠቀማለሁ። ከዛን እዚህ ጋራ ደግሞ فلفل ድልዝ አለኝ። فلفل ድልዝ ሩብ የሻይ ማንኪያ ነው የምጠቀመው። ይሄ فلفل ድልዙ ከሌላችሁ በ فلفل أسود ኡ ብቻ መስራት ትችላላችሁ። فلفل أسود ኡ ከሌላችሁ ደግሞ በዚህም ብቻ መስራት ትችላላችሁ፣ ችግር የለም። ሁለቱም ካላችሁ ደግሞ ሁለቱንም ጨምሩ፣ ትንሽ ቃጠል ይላል ማለት ነው። እንደዚህ ነው። አሁን እዚህ ጋር የሚያስፈልጉኝ ግብአቶች ለሰባነኩ ደግሞ ለሊጡ ማለት ነው የሚያስፈልግ ሊጡ ማብኪያ ማለት ነው። እዚህ ጋር አንድ ሲኒ ቂቤ አለኝ። ቂቤ ማለት ይሄኛው ቂቤ ነው። አያችሁ፣ ይሄ ቂቤ ነው። ይሄንን አንጥሬው ነው። አንጥሬ ስላችሁ አቅልጬ ማለት ነው። አቅልጬው ነው። እዚህ ጋር የተነጠረው ነው አንድ ሲኒ። አንድ ሲኒ ደግሞ ዘይት አለኝ ማለት ነው። የምግብ ዘይት አንድ ሲኒ ዘይት፣ አንድ ሲኒ ቂቤ ማለት ነው። እዚህ ጋራ አንድ ብርጭቆ ውሃ አለኝ። እዚህ ጋራ አንድ ኩባያ እርጎ አለኝ ወይም yogurt ማለት ነው እንደምትመለከቱት። እዚህ ጋራ ጨው አለኝ። ጨው አንድ የሻይ ማንኪያ ጨምራለሁ። አንድ የሻይ ማንኪያ ጨው። እዚህ ጋራ ስኳር አለኝ። አንድ የሾርባ ማንኪያ ስኳር ጨምራለሁ። ትልቁ የሾርባ ማንኪያ ስኳር። እዚህ ጋራ እንደገና ደግሞ خميرة አለኝ። ይሄ ማለት ነው። ይህንን አንድ የሾርባ ማንኪያ እጠቀማለሁ ማለት ነው። ከዛን እዚህ ጋራ ምን እጠቀማለሁ? ዱቄት አለኝ። 4 ኩባያ ዱቄት፣ አንድ ኩባያ 1 ኪሎ ማለት ነው እጠቀማለሁ ማለት ነው። እሺ ጓደኞች፣ አሁን እዚህ ጋር እንደምትመለከቱት ባዶ እቃ አለኝ። ባዶ እቃዬ ውስጥ አንድ በአንድ ላሳያችሁ። እዚህ ጋር ውሃ ጨምራለሁ፣ ለብ ያለ ውሃ ማለት ነው። Okay። ከዛ በኋላ ይህንን እርጎውን እጨምራለሁ። አንድ ኩባያ እርጎውን፣ እርጎ ማለት ነው። እርጎ ወይም ደግሞ زبادي ይሉታል፣ እዚህ زبادي ይሉታል። እዚህ ጋር yogurt ማለት ነው። እዚህ ጋራ ቅቤውን እጨምራለሁ። ከዛ ዘይት ጨምራለሁ። ከዛ እዚህ ጋር አንድ ባንድ እያሳያችሁ ነው። አልገባንም ምናምን እንዳትሉኝ። ያው አንድ የሾርባ ማንኪያ ስኳር እያሳየ ነው የምጨምረው። እዚህ ጋራ አንድ የሻይ ማንኪያ ጨው ጨምራለሁ። አንድ የሻይ ማንኪያ ጨው። ከዛን እዚህ ጋራ አንድ የሾርባ ማንኪያ እንደምትመለከቱት خميرة ማለት ነው እጨምራለሁ። خميرة ማለት yeast ነው፣ እርሾ ማለት ነው። ጨመርኩ ማለት ነው። ከዛ በኋላ ይሄንን አቦካዋለሁ። ዱቄቱን እንዳለ ጨምርና እኔ በእጅ አላቦካም፣ በማሽን ነው ማቦካው። ማሽን ካላችሁ በማሽን አብኩ። አሁን አቦካዋለሁ ማለት ነው። እሺ ይኸውላችሁ እዚህ ጋር አሁን ሊጤ በጣም ቆንጆ ሆኖልኛል። ቆንጆ አድርጌ ነው ያቦካሁት ማለት ነው። በትንሽ ዘይት እጃችሁን አስነክታችሁት ከዛም ኩፍ እስኪል ድረስ ጠብቃለሁ ማለት ነው። ምናልባት ለአንድ ሰዓት ሊሆን ይችላል። አየሩ ቀዝቃዛ ነው አሁን ዱባይ ላይ እንዴት እንደሆነ አላውቅም። በዚህ ሰዓት ላይ ድሮ በጣም ይሞቃል። አሁን አየሩ ተቀያይሯል። ስለዚህ ለአንድ ሰዓት አስቀምጠዋለሁ ወይ ከአንድ ሰዓትም በላይም ኩፍ እስኪል በደንብ ኩፍ ብሎ እንትን እስኪመለስላችሁ ድረስ ማለት ነው መጠበቅ ነው። እሺ አሁን ለእንቁላሉ እንቁላል እዚህ ጋር እንቁላል መታለው፣ አንድ እንቁላል። ከዛም እዚህ ጋራ ግማሽ ማንኪያ ስኳር ጨምራለሁ። ግማሽ የሻይ ማንኪያ ስኳር ነው የምጨምረው። ከዛም እዚህ ጋራ خل white vinegar ማለት ነው ጨምራለሁ። ትንሽዬ፣ በጣም ትንሽዬ፣ very little፣ ሩብ ማንኪያ፣ በጣም ጠብ ነው ያደረኩት፣ ገባብኝ። ከዛም ይህንን እንደዚህ መተዋለሁ ማለት ነው። እሺ እዚህ ጋር አሁን ምን አለ? እዚህ ጋራ ኬክ መስሪያውን እቃ አለኝ ማለት ነው። ኬክ መስሪያ ሳይሆን فطاير ነው የምሰራበት እኔ ዛሬ ማለት ነው። እዚህ ጋር ብቻ ዘይት አድርጌያለሁ። ከዛን አነካካውና እንዳለ ዘይት ቀባለሁ። ይሄ የሚረዳኝ እንዳይዝብኝ ነው። ዙሪያውን እንደዚህ በደንብ አድርጌ ዘይት ቀባሁት ማለት ነው። እሺ እዚህ ጋር እንደምትመለከቱት ምን አለኝ? ቆስጣው አለኝ ማለት ነው። ቆስጣውን እጨምራለሁ። ቆስጣው ግማሽ ኪሎ ነው። ግማሽ ኪሎ ነው ቆስጣው፣ የ freezer ኡ ነው ማለት ነው። ግን ውሃው መጠንፈፍ አለበት። መጀመሪያ በወንፊት ውስጥ አድርጋችሁት ውሃውን በጣም መጥለል አለበት። ምክንያቱም ወንፊት ውስጥ እንዳለ ውሃ አለ፣ የበረዶ ውሃ ማለት ነው፣ በረዶ ሲቀልጥ። ስለዚህ አሁን እዚህ ጋር oregano ጨምራለሁ። ከዛን فلفل أسود ጨምራለሁ። فلفل أسود ማለት ቆንዶ በርበሬ ነው። ወይም ደግሞ እዚህ ጋራ ደግሞ فلفل ፍላንኩል ጨምራለሁ። ይሄ ካላችሁ ነው፣ ከሌላችሁ ችግር የለውም። እሺ ብዙ መጨናነቅ አያስፈልግም። ከዛን እዚህ ጋራ ፐርመጃኑን ጨምራለሁ። ከዛን እዚህ ጋራ جبن feta ጨምራለሁ። ፈታውን ማለት ነው፣ feta cheese። እጨምራለሁ። ከዛ በኋላ እዚህ ጋራ እንደገና white cheese أبيض ጨምራለሁ። White ኡን cheese ጨምራለሁ። ከዛን እዚህ ጋራ በእጄ፣ ማሽን ካላችሁ በማሽን፣ ማሽን ከሌላችሁ በእጃችሁ ችግር የለውም። እዚህ ጋራ እኔ በማሽን እፈጨዋለሁ ማለት ነው። በማሽን ፍጭት አድርገዋለሁ። እሺ ይኸው አሁን እንደዚህ ሆኖ ፈጭ እንትን ብሎ ነው ተደባልቅ። እኔ ለመደበላለቅ ነው፣ በእጅ ከምሰራው በእጅ በማሽን ይሻላል ብዬ ነው። እና በእጃችሁ ማድረግ ትችላላችሁ። ይሄ ማሽን የሌላችሁ ልጆች ማለት ነው። በዚህ መስራት ይቻላል፣ በእጅ እንደዚህ መደባለቅ። በነገራችን ላይ ማለት ነው ውሃ እንትን ይቅርታ ጨው የሚባል አይገባበትም እዚህ ላይ፣ በራሱ ጨው ስለሆነ ቺዙ በአጠቃላይ ጨውነት ስላለ ጨው የሚባል እንዳታስገቡ፣ ጨው እንዳታስጨምሩ፣ ጨው እንዳትጨምሩ። እሺ አያችሁ፣ በጣም ነው ሊጡ የሚያምረው የመጨረሻ ማለት ነው። የሚመች ሊጥ ነው። ዱቄት በደንብ ልበትንበት። በጣም ያምራል። ከዛ እዚህ ጋር በጣም የሚያምረው በቃ ተመችቶታል ሊጡ። ለነገሩ ለ2 ሰዓት ያክል ነው ኩፍ ያደረኩት፣ ምክንያቱም እንትን አለብኝ። በጣም ዱባይ ተቀይሯል አየሩ። ድሮ በዚህ ሰዓት ላይ ሙቀት ይገለን ነበር። አሁን ግን ብርድ ብርድ ነው፣ እንዴት እንደሆነ አላውቅም። በጣም ያምራል። እሺ፣ አሁን እዚህ ጋራ እዚህ ቆርጠዋለሁ። እሺ፣ ይሄኛውን ለቺዛችንን ሰባነውን አምጥቼ ሰባነኩን አምጥቼ እንደዚህ ቀባዋለሁ ማለት ነው። ደስ ሲል አቀባቡ ራሱ ማለት ነው። ዝም ብሎ ነው የሚሄደው። እሺ፣ አሁን እዚች ጋራ እንደዚህ ቆርጠዋለሁ። በስሱ አድርጌ ቆርጠዋለሁ ማለት ነው። ከዛ እንደዚህ አድርጌ ጠቀልለዋለሁ። ስለተለቀብኝ ነው። ሳሳ አድርገን ነው እንትን የምንለው፣ ምክንያቱም እዛው ስንጨምረው ወፈር ስለሚልብን። እንደዚህ ችችኛዋ መስመሯ መሳሳት አለባት። እንዴት እንደሚያምር፣ በጣም ነው የሚያምረው በራሱ ማለት ነው። ከዛ እዚህ ውስጥ ቅድም በቀባነው ውስጥ ማለት ነው እንከተዋለን። እሺ፣ አሁን እዚህ ጋር እንደዚህ አደርገዋለሁ። ይህን እንደዚህ ነው የማደርገው፣ ምክንያቱም ትክክል እንዲመጣልኝ ማለት ነው። ይሄኛው እዚህ ውስጥ ትክክል መምጣት አለበት። ብቻ ጉብ ካደረጋችሁት እንትን ይላል፣ ዝም ብሎ አንድ ቦታ ንፍት ነው የሚልባችሁ። ስለዚህ በደንብ ማስተካከል አለባችሁ፣ ቅርጹን ይዞ እንዲወጣ ማለት ነው። ለቅርጽ ነው የተጨነኩትኝ እኔ አሁን ለቅርጽ ነው የተጨነኩ ያለሁት ማለት ነው። ከዛን እዚህ ጋር እንቁላል አለኝ። ቅድም ያስተካከልነው እንቁላል የለም። እንቁላሌን ትንሽ እንትን እለዋለሁ፣ ቀባዋለሁ። ከዛም فرن ውስጥ ለ15 ደቂቃ አስገባዋለሁ ማለት ነው። እሳት ተቆጣጠሩ። ቆንጆ فرن ከሆነ 10 ደቂቃ ራሱ በቂ ነው። የእናንተ ነው እሳት መቆጣጠር፣ የኔ ሳይሆን የእናንተ ነው። ጥፋት ለእናንተ ነው የሚሆነው። እሳት ተቆጣጠሩ። እሺ ምርጦቼ፣ አሁን እዚህ ጋር እንዴት እንደሚያምር ይኸው ይህን ይመስላል። በጣም ነው የሚያምረው። የሚያምር فطاير ነው። ስለዚህ ቀስ ብለን እንትን እንልና እንደዚህ እናነሳዋለን። ቀስ ብለን ማለት ነው፣ እንዳይዝብን ማለት ነው። ውይ፣ በጣም ነው የሚያምረው። አያችሁ፣ ከስሩ ራሱ በጣም ያምራል። Wow፣ ወደድቸዋለሁ በጣም። ያው በጣም የሚያምር فطاير ነው። ይህን ይመስላል ቆንጆ فطاير። ጓደኞቼ፣ በዚህ ላይ መስራት ትችላላችሁ። እሺ፣ ቅርጽን በደንብ እንዲያወጣልኝ ስለፈለግኩ ነው እንጂ ይህንንም ዘይት ቀብታችሁ በዚህ ላይ መስራት ትችላላችሁ። ቆንጆ ነው። በስነ ስርዓት እንዲጠፍጠፍ አድርጋችሁት ማለት ነው መስራት ይቻላል።
ጓደኞቼ፣ እንደዚህ የሚያምር ቆንጆ ፈጣይር ሰባአነክ ወይም ደግሞ የቆስጣ ፈጣይር በ cheese ሰርቼላችኋለሁ። Subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food በጣም እንደሚወደድላችሁ ተስፋ አድርጋለሁ። ረመዳን ነው እንግዲህ እየቀያየራችሁ ፈጣይራቶችን ትሰራላችሁ። ብዙ ፈጣይራቶችን ሰርቼላችኋለሁ። እንደገና መሰራቸውም የተለያዩ ነገሮችን እንግዲህ ከስር ከስር እያያችሁ መስራት ትችላላችሁ ማለት ነው። እንግዲህ ሰሞኑን ረመዳን ይጀምራል። ጠንከር ብለን እንሰራለን ማለት ነው። አንድ ላይ የሾርባ አይነቶችን ሰርቼላችኋለሁ። አሁንም ደግሞ more ሾርባ በየቀኑ ምናምን ነገር ስለምሰራ በየቀኑ እሰራላችኋለሁ ማለት ነው። ይህንን ይመስላል። ቆንጆ ነው። በጣም ትወዱታላችሁ፣ ይወደድላችኋል። ይሄ ነው፣ Turkish ነው፣ የቱርክ ፈጣየር ነው። በጣም ነው የሚያምረው። በጣም በጣም ጣዕሙም ደግሞ በጣም ለየት ያለ ጣዕም ነው። ይሄንን ይመስላል። በጣም ነው የሚያምረው። እሺ ጓደኞቼ፣ እንደዚህም ፍሪጅ ውስጥ ማስቀመጥ ትችላላችሁ። ለአንድ ቀን ለሁለት ቀንም ቢሆን እንዲሰርታችሁ ከዛም በኋላ ሞቅ አድርጋችሁ መስጠት ይቻላል ማለት ነው። አይበላሽም፣ ችግር የለበትም። ስራ ሲበዛባችሁ እንደዚህ ሰርታችሁ ማስቀመጥ ማለት ነው። እንደዚህ ከድናችሁ ክዳን ባለው ነገር ማስገባት።